የዳመናዋ ስትናገር ይላሉ። ዳመና የተናገረበት ታሪክ። አንድ ዓቢድ የነበረ ኸይረኛ ሰው አጎቱን በየጊዜው ይዘይር ነበረ። በአጎቱና በሱ በሚኖርበት መካከል በረሃ አለ። በዚያ በረሃ ላይ ዛሬማ እንደው አጎቴን ማየት አለብኝ ብሎ ቆርጦ ተነስቶ ሊሄድ ሲጀምር መንገድ መሃል በረሃ ላይ የያዘው ስንቁ አለቀ፣ ውሃ ጠማው፣ ደከመው፣ አመመው። ያ አላህ ምን ማድረግ አለብኝ ብሎ ጭንቅ አለ። እዚያ በረሃ ላይ ሆኖ ወደ ሰማይ ሲመለከት እዚያ ጠራራ ፀሐይ ላይ የሆነች ዳመና ስብስብ ብላ የሆነች ሰማይ ላይ ያያታል። ያቺ ዳመና ደግሞ ትናገራለች። ምን ብላ? እስቂ ሐዲቀተ ፉላን፣ የገሌን አትክልት አጠጣ የሚል አለ። ይሄ ጆሮዬ ነው አይኔ ነው ይሄ ዳመና የሚያየው በዚህ በረሃ ላይ ሲያይ ዳመና ነው። ይደግምና ይናገራል። እስቂ ሐዲቀተ ፉላን፣ የገሌን ዳመትና አትክልት አጠጣ እያለ። እንግዲህ አሁን የት ነው ያለው አትክልት? እንኳን አትክልት ምንም ያለው አይመስልም እዚህ አካባቢ። ከየት ይመጣልና ነው ይሄ አትክልት ብሎ ወዲያ ወዲህ ወዲያ ወዲህ ወዲያ ወዲህ ሲፈልግ የሆነች አትክልት ያያል። ዳመናዋም ወደዚያ ስትሄድ ያያል። ይሄዳል። አትክልቷ ላይ ከመድረሱ በፊት ዳመናዋ መታ ልክ በሸክም በእንስራ እንደመጣች ውሃ እዚያች አትክልት ላይ ብቻ ፈሳ ዙሪያውን ያለውን ቦይዋን ሞልታ፣ ኩሬዎች አሉ የውሃ መቋጠሪያ የሆኑ እነዚያን ሞልተው ዳመናዋ ትመለሳለች። አትክልቱ ውስጥ ሲገባ የሆነ ሰውዬ አንድ ሰውዬ ይመጣል። ይሄ ሰውዬ ይመጣል። ጥሩ ሰው ነው። ማን አንተ ሲለው እኔ ባለ አትክልቱ ነኝ። ስምህ ማን ነው? ገሌ። አሃ ያው እኔ ሰማሁት ይለዋል። ከየት ሰማሁት ሲለው ከዳመናው። ምን ሲል ሰማ? የገሌን አትክልት አጠጣ እያለ ዳመናውን ሲነግር ሰምቼ ነበር አለው። ያለው ይህ አትክልት የኔ ነው አለው። እንዲሁ ሁልጊዜ በእንዲህ ያለ ነገር ይኸው እንግዲህ አላህ እንዲህ ያደርግልኛል አለው። ምንም ዳመና በሌለበት ምንም አካባቢው ይሄን ያህል በረሃ በሆነበት ቦታ ይሄን አትክልት አላህ ያጠጣልኛል አለው። አንተዬ ምን ስለምታደርግ ነው እንዲህ ያደረገልህ ብሎ ጠየቀው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ወላሂ እንግዲህ የማደርገው ነገር ተራ ነገር ነው አለው። ከአትክልቱ የማገኘውን ፍራፍሬ ለሶስት ነው የምከፍለው። አንደኛው ለድሆች፣ ሁለተኛው ለቤተሰብና ለራሴ፣ ሶስተኛው መልሼ አትክልቱን የምዘራው ነው የሚሆነው አለ። ሱብሃንአላህ። በዚህ የተነሳ ምንም አይነት ዝናብ በሌለበት ምንም አይነት በረሃ በሌለ እንትን በረሃ በሆነበት ቦታ ላይ አላህ Subhanahu Wa Ta'ala ከራሱ ስራ በራሱ ልፋት ንጹህ ከሰማይ በወረደ ውሃ አትክልት ሰርቶ አምርቶ እንዲበላ አስቻለው አላህ። ለዚህ ሰውዬ ዳመና ውስጥ ትእዛዝ የሚሰጥ አካል መድቦ እገሌ ጋር ለእገሌ አትክልት አጠጣ ነው ምልህ እያለ ዳመናን እየነዳ ያመጣ አላህ ምክንያቱ ምን ይሆን? ምክንያቱ ልክ እንዳየነው አላህ Subhanahu Wa Ta'ala የሚወደውን ስራ የሚሰራ ትልቁ ባሪያው ስለነበረ ነው ይሄ ሰውዬ። ኢማሙ ሙስሊም ኪታቡ ዙህድ ወረቃኢቅ ላይ ይህንን ታሪክ በሰፊው ነው የነገሩን። በይነማ ይላሉ በይነማ ረጁሉን ቢፈላቲን ሚን አልአርዲ፣ በምድረ በዳ ላይ እያለ ፈሰሚዐ ሰውተን ፊ ሰሓባ፣ ዳመና ውስጥ ያለ ድምጽ ሰማ። እስቂ ሐዲቀተ ፉላን፣ የገሌን አትክልት አጠጣ የሚል። ፈተነሐ ذلك السحاب፣ ያ ዳመና ለቀቀና فأفرغ ماءه في حرة በሆነች ቦይ ላይ አፍሳ ሄደች። فإذا شرجة من تلك الشراج قد استوعبت ذلك الماء كله ከነዚያ ከቦይዎች አንዱ ያንን ውሃ ሙሉውን አቅፋ ይዛ አገኘናት። فتتبع الماء فإذا رجل قائم في حديقته ያቺ ቦይ ይዛ የምትሄደውን ቦያን ተከትሎ ሲሄድ የሆነ ሰው የአትክልት በር ላይ ቆሞ አገኘው። يحول الماء بمساحاته በመጋዙ በእንትን ነው በማፈሻው ውሃውን አቅጣጫ እያስያዘ። فقال له يا عبد الله ما اسمك؟ አንተ አብደላህ ስምህ ማን ነው? قال فلان እገሌ እባላለሁ። للاسم الذي سمع في السحابة በዳመናው ውስጥ ሲጠራ ለነበረው ስም እሱን ስም ነገረው። فقال له يا عبد الله لم تسألني عن اسمي؟ ስሜን መጠየቅ ለምን አስፈልጎህ ነው? فقال إني سمعت صوتا في السحاب الذي هذا ماؤه يقول اسقي حديقة فلان لاسمك فما تصنع فيها. እኔማ ዳመናው ገና ከመዝነቡ በፊት ይህንን ውሃ ይዞ ይመጣ የነበረው ዳመና በኋላ እዚህ ውሃውን አፍስሶ የሄደው ዳመና ያንተን ስም አሁን የነገርከኝን ስም ሲጠራ ስለሰማሁ ነው። ምን ብሎ እስቂ حديقة فلان የገሌን አትክልት አጠጣ እያለ። الله أكبر. قال أما إذ قلت هذا ይህን ካልከኝማ فإني أنظر إلى ما يخرج منها እኔ የማደርገውን ልንገርህ ከዚህ አትክልት የሚገኘውን አይና فأتصدق بثلثه አንድ ሶስተኛውን ለሰደቃ ሰጠዋለሁ። وآكل أنا وعيالي ثلثا እኔና ቤተሰቦች አንድ ሶስተኛውን وأرد فيها ثلثا አንድ ሶስተኛውን ደግሞ ወደ እሷው መልሳለሁኝ። ለዚህ ነው እንዲህ ነው ያደረኩት አለ። ሙስሊም የሚያገኘውን ንብረት የግሉ አድርጎ አያይም። وفي أموالهم حق معلوم للسائل والمحروم በገንዘቦቻቸው ውስጥ ለሚለምኑም ሆነ ለማይለምኑ ሰዎች لمن لا يسألون الناس إلحافا መብት አላቸው ብለው የሚያምኑ በኔ ኪስ ውስጥ ያለው ገንዘብ የኔ ብቻ ነው የማይሉ وفي أموالهم حق معلوم للسائل والمحروم ለለማኝም ለማይለምንም አለው መስጠት አለብኝ ብለው የሚያስቡ ሰዎች ናቸው። ትክክለኛ ሙስሊም ማለት ለቤተሰቡም የሚጨነቅ ነው። ቤተሰቡን ችላ የማይል ቤተሰቡንም አለብኝ ብሎ ዋጅባቴ ናቸው ብሎ የሚጨነቅ። ما أنفق الرجل على نفسه وأهله وولده وخادمه فهو صدقة አሉ እኮ ነቢ عليه الصلاة والسلام። ለራሱ ለሚስቶቹ፣ ለልጆቹ፣ ለሰራተኞቹ የሚሰጠው ሁሉ እንደ ሰደቃ ይቆጠራል እኮ ነው የሚሉት ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ፈብዳእ ቢመን ተዑል ቀለባቸው ዋጅብ በሆነብህ ነው መጀመር ያለብህ። ያንተን እያስራብክና እያንገላታ ለሌሎች ሰጪ መሆን የለብህም። ማስመቸት ካንተ ይጀምራል፣ ከቤተሰብህ ይጀምራል። ራስህን እየጎዳህ አይደለም። ما كسب الرجل كسبا أطيب من عمل يده። ሌላው ያየነው የሰው ልጅ ምንም አላህ ቢወደውና ቢያከብረው ለራሱ ሰርቶ ከመብላት የበለጠ ምንም ነገር የለም። ብዙ ሰዎች ሰውን አስቸግረው፣ ሰውን በሸም አስይዘው፣ ሰውን በይሉንታ አስይዘው ገንዘቡን መቦጥበጥ የሚፈልጉ ሰዎች አሉ። ትክክለኛ ሰዎች ግን ከሰዎች ከመውሰድ ይልቅ ራሳቸውን አጠናክረው ራሳቸው ሰርተው የሚያገኟት ትንሽ ትሻላቸዋለች። ከሰዎች መለመን የለመደ ሰው ሰርቶ የመብላት እድሉ በጣም የመነመነ ነውና ጥንቃቄ ማድረግ ያስፈልጋል።